ሰላም ሰላም ውድ የሀበሻ ኦንላይን YouTube channel ተከታታዮች፣ እንዴት ናችሁልኝ? በጣም ከረዥም ጊዜ መጠፋፋት በኋላ ተመልሰናል። ዛሬ ለእናንተም አሪፍ ልምድ ይሆናል ያልኩትን የግል ልምዴን ላካፍላችሁ ነው። ርዕሱ ላይ እንዳያችሁት የ5 ወር ስራ ሰራው። ከ5 ወር ውስጥ የ4 ወር ደሞዙን በ cryptocurrency trading፣ especially በ future trading ሙሉን lose አድርጌያለሁ ማለት ነው። ልክ ስራ የጀመርኩበት ሰሞንና ስለ future trading ማወቅና መለማመድ የጀመርኩበት ሰሞን አንድ ነበር። ያኔ Binance ራሱ P2P አልጀመረም ነበረ። በሰው በሰው እና እንዲሁም local Bitcoin ላይ ነበር ቢትኮይን የሚሸጥ ሰው የሚገኘው። እና አላችኋለሁ በቃ ጠቅላላ አድርገን ስናየው ከ5 ወር ደሞዜ የ4 ወር ደሞዜ ሙሉ ለሙሉ የ future trading Binance future trading ወስዶታል ወይንም በዛ ከስሬያለሁ ማለት ነው። እኔ ስለ እኔ መክሰር ብቻ ልነግራችሁ አይደለም የመጣሁት። እንደዚህ በ crypto trading ላይ በተለይ ደግሞ ስለ future trading ላይ እየሞከራችሁ ያላችሁ ሰዎች እንዳላችሁ አውቃለሁ እና future trading እየሞከራችሁ ያላችሁት በከባድ ኪሳራ ውስጥ የተገኘ ልምድ ላካፍላችሁ ነው። ምናልባት ይጠቅማል ብዬ ስላሰብኩ ነው። ለእናንተ ይጠቅማል ያልኩትን ሰባት ምክር ላጋራችሁ ነው ማለት ነው። እሱ እንደምታውቁት future trading በዋነኝነት ለየት የሚያደርገው leverage ነው። Which means ብድር ልንለው እንችላለን። እናንተ 10 ዶላር ይዛችሁ እነሱ 100ም 150ም ዶላር ሊያደርጉላችሁ ይችላሉ በብድር። Leverage ኣችሁን ከፍ ባለ ቁጥር ብድሩ ከፍ ይላል። ስለዚህ ምንድነው የሚሸውደው? እናንተ በስሜታዊነት leverage ኣችሁን ከፍ አድርጋችሁ ከገባችሁ ትርፋችሁም በዛው leverage ኣችሁን 50 ካረጋችሁን ትርፋችሁም በ50 ይባዛል፣ ኪሳራችሁም በ50 ይባዛል። እና ትርፍ ላይ ከሆናችሁ it's okay፣ ችግር የለውም። 100ም ዶላር በ10 ዶላር ጀምራችሁ leverage ኣችሁን 50 ካረጋችሁ ትርፋችሁ 1 ዶላር ከሆነ፣ በትክክለኛ በ margin ኣችሁ 1 ዶላር ብታተርፉ ከሆነ leverage ኡ 50 ስላለ ያቺ 1 ዶላር ወደ 50 ዶላር ትሆናለች ትርፏና 2 ዶላር ስታተርፉ ትርፋችሁ 100 ዶላር ይሆናል። በጣም የሚሸውደው ምንድነው ይሄ? ለትርፍ ከሆነ ችግር የለውም፣ ግን ወርዳችሁ ልክ ኪሳራችሁ 5 ሳንቲም 50 ሳንቲም ብትከስሩ አሁን leverage ኣችሁ 50 ከሆነ ያቻም ወደ 25 ዶላር ትከስራላችሁ ማለት ነው፣ በ calculation ኑ ማለት ነው። ግን እናንተ የመደበኛችሁ 10 ዶላር ከሆነ ትንሽ እየከስራችሁ ልክ ኪሳራችሁ 10 ዶላር ሲሆን liquidate ለመሆን ትገደዳላችሁ ማለት ነው። ምክንያቱም ከአላችሁ በላይ በኪሳራ መሄድ ስለማትችሉ። ዋናችሁ 10 ዶላር ከሆነ ካተረፋችሁ ችግር የለውም። ከስራችሁ ግን 3 ዶላር 4 ዶላር ከስራችሁ ምንም ላትሆኑ ትችላላችሁ። ግን ልክ 10 ዶላር ከከሰራችሁ ወዲያው liquidate ትሆናላችሁ ማለት ነው። ምናልባት እናንተ 10 ዶላር ከከሰራችሁ ከ2 ደቂቃ በኋላ መልሶ 100 ለ100 ዶላር ልታተርፉ ትችሉ ይሆን ነበረ። ግን leverage ኣችሁ ከፍ ስላለ በአንዴ ዋናችሁን ስታጡ ልክ የዋናችሁን ያህል ኪሳራ ስትደርሱ liquidate ልትሆኑ ትገደዳላችሁ። Email liquidation ነው የሚመጣልኝ notification። በጣም በጣም ብዙ ጊዜ liquidate ሆናለሁ። እንዲሁም ማታ እንቅልፍ እያንቀላፋኝ ሁሉ position ከፍቼ ከዛ stop loss ሳላስገባ ምናምን ነገር እንቅልፍ ይወስደኛል ማለት ነው እና ጠዋት ስነሳ liquidate ሆኖ አገኘዋለሁ። እና ብቻ የምትነግዱ በዚህ ሀሳብ ያላችሁ ሰዎች seriously ብትይዙት አሪፍ ነው። So ስለዚህ ከእኔ ተሞክሮ ያገኘሁት ለእናንተም ብታውቁት አሪፍ ነው የሚለው መጀመሪያ በ demo account መለማመድ፣ ትክክለኛውን ገንዘባችሁን ከመጠቀማችሁ በፊት stop loss እንዴት እንደሚገባ፣ take profit እንዴት እንደሚሰላ፣ የቱ ጋር ምን ማድረግ እንዳለባችሁ strategy ያችሁን check ለማድረግም እንዲረዳችሁ መጀመሪያ በ demo account ብትሞክሩ አሪፍ ነው። ሁለተኛው ደግሞ የ investment golden rule ይሉታል። ኔቨር ኢንቨስት ዛት ዩ ካንት አፎርድ ቱ ሉዝ ይባላል። ይሄ ለ trading ም ይሰራል ብዬ አስባለሁ። በጣም በተለይ leverage የምትጠቀሙ ከሆነ በጣም የመክሰር እድላችሁ ሰፊ ሊሆን ስለሚችል በጣም አጥንታችሁ ራሱ በጣም ጎበዝ ሆናችሁ አለ የተባለ pro የተባሉ professional trader ኦች ራሱ ይከስራሉ። ስለዚህ መጀመሪያ የምታስገቡት ገንዘብ ግን ብትበሉ ሙሉ ለሙሉ liquidate ብትሆኑ that much life ኣችሁን የሚረብሽ ብዙም የሚጎዳችሁ መሆን የለበትም። ስለዚህ lose ለማድረግ afford የምታደርጉትን ያህል ገንዘብ ብቻ ብትጠቀሙ አሪፍ ነው። ሶስተኛ ላይ ልመክራችሁ የምፈልገው leverage ከፍ አታርጉ። በተለይ አዲስ ከሆናችሁ leverage ኣችሁ ሁለት ሶስት ራሱ I know አያስችላችሁም፣ 10 20 ታደርጉታላችሁ። ግን በሁለት ሶስት ራሱ ብታደረጉና ከዛ ቀስ እያላችሁ trend ኡን ብትለማመዱት፣ trading ኡን ብትለማመዱት አሪፍ ነው። Leverage በጣም በጣም tricky የሆነ ነገር ነው። በጣም liquidation ን የሚያፋጥን ስለሆነ በተለይ ትንሽ በጣም ልምድ እያገኛችሁ እስክትሄዱ ድረስ leverage 2 እና 3 ቢበዛ 5 አድርጋችሁ ብትሞክሩት አሪፍ ነው። Leverage አታብዙ። አራተኛው ደግሞ ምንድነው? ስሜታዊ ላለመሆን ሞክሩ። I know ገንዘቡ እየከሰራችሁ እያያችሁ፣ እያተረፋችሁ እያያችሁ ስሜታዊ አለመሆን ሊከብድ ይችላል። ግን መጀመሪያ ወስናችሁ ግቡ። ልክ በእንደዚህ መሄድ ከሆነ በቃ እዚህ ይደርሳል ወይ analysis ኣችሁን check አድርጋችሁ እሱን ብትሞክሩት አሪፍ ነው እና በጣም ስሜታዊ ያደርጋል። ግን ስሜታዊ ላለመሆን ብትሞክሩ በጣም አሪፍ ነው። ስሜታዊነት ስለሚጎዳ ማለት ነው። Position ኑን ከመክፈታችሁ በፊት ያሰባችሁት ነገር እሱን calculate አድርጋችሁ position ኣችሁን ለመዝጋት ብትወስኑ አሪፍ ነው። ስሜታዊነት ያልታሰበ ውሳኔ ሊያስወስናችሁ ይችላል እና take profit ም ከሆነ early ልትወስዱ ትችላላችሁ። Lose ከሆነ ደግሞ ልክ 2 ዶላር ስትከስሩ አይ ተመልሶ ይወጣል፣ 3 ዶላር ስትከስሩ አይ ተመልሶ ይወጣል እያላችሁ፣ በተለይ ደግሞ 5 ዶላር አትርፋችሁ አይ 10 ያተርፋል ስትሉ ወደ ሁለት ዝቅ ካለ አይ ቆይ 5 ደርሶ ዝም ያልኩማ 10 እስኪደርስ እጠብቀዋለሁ አሁንም አልነካም ብላችሁ ጭራሽ negative ውስጥ ገብታችሁ ኪሳራ 2 ዶላር ሲደርስ ትች 5 ዶላር ትርፍ ያልወሰድኩማ በ2 ዶላር ኪሳራ position ኑን አልዘጋም እያላችሁ እንደዚህ ብቻ በጣም ስሜታዊነት ካለው ጥሩ ላይሆን ስለሚችል ሁለተኛው ስሜታዊ ላለመሆን መሞከር ነው። አምስተኛው stop loss ነው። ልክ stop loss እና take profit ብትጠቀሙ በጣም በጣም አሪፍ ነው። ይሄኛው ምንድነው ከስሜታዊነትም ይገላግላችኋል። ቁጭ ብላችሁ ግራፉን ስታዩ መዋል የለባችሁም። አንድ የ stop loss እና take profit ከሞላችሁ በኋላ ትታችሁት መውጣትም የፈለጋችሁበትን መሄድ ትችላላችሁ። ስድስተኛው ደግሞ እኔ በግል ያየሁት እልህኝነት ነው። እልህኛ ከ market ኡ ጋር አሁን ሳታስቡት በጣም analysis ሰርታችሁ ጥሩ ሰርታችሁ ምናምን ይሄንማ ጥሩ አተርፋለሁ ምናምን ብላችሁ በ50 ዶላር ገብታችሁ ሳታስቡት ወይ 40 ዶላር ልትከስሩ ትችላላችሁ። በጣም ብዙ በአጋጣሚ ልትከስሩ ትችላላችሁ። በተለይ stop loss ሳታስገቡ ካስቀመጣችሁና የመበሳጨት ነገር ከዛ የጭ ይህን ሁሉ ከከሰርኩማ በአንዴ በቀጣይ position ላይ leverage ኡን መጨረሻ ጥግ ድረስ 50 X አድርጎ ያለንን እንዳለ አድርገን ምናምን የበሰበሰ ዝናብ አይፈራም ነገር በቃ የቀራችሁን እንዳለ ሙጅር አድርጋችሁ leverage ኡን ሞልታችሁ ጥግ ድረስ እንደዚህ አይነት trading በጣም በስሜታዊነት የተሞላ ስለሆነ ያላችሁንም ልታጡት ትችላላችሁ። ስለዚህ እንደውም እንደኔ ምክር አንዴ ከከሰራችሁ፣ የሆነ ያህል ከከሰራችሁ አርፋችሁ ወይ በማግስቱ ወይ ከዛ በኋላ ምናምን ቆይታችሁ trade ብታደርጉ አሪፍ ነው። ስሜታዊ ሆናችሁ እንዳትገቡ ማለት ነው። በጣም በጣም ሸዋጅ ስለሆነ። የመጨረሻው ምክሬ ደግሞ addicted አትሁኑ ነው። Like እንደ ሱስ ከሆነባችሁ አስቸጋሪ ነው። ጠዋት ተነስታችሁ ግራፍ ላይ፣ ከዛ ቀን ሙሉ እሱን ምሳም እየበላችሁ እራትም እየበላችሁ ስልካችሁ ላይ፣ ቤት ስትሆኑ ኮምፒውተር ላይ ከሆነ፣ እኔ እንደምታውቁት ከዩቱብ በጣም ለረዥም ጊዜ ጠፍቻለሁ። ዋነኛ ምክንያት፣ ሌላ ምክንያት ቢኖር ግን ዋነኛው ምክንያት እዚህ trading ላይ somehow addicted እየሆንኩ ይመስለኛል። በጣም እዚህ ላይ በቃ ነጋ ጠባ trading ነው። ግራፍ ሳነብ ነው ሙለው። ማታ ግራፍ ነው፣ ጠዋት ግራፍ ነው፣ መንገድ ላይ ስሄድ ታክሲ ውስጥ ሆኜም በስልኬ እና ሌላ ስራ መስራት እንዳላስብ እስካላስብ ድረስ በጣም እዚኛው ላይ የሱስ ያህል ሆኖብኝ ነበር ማለት እችላለሁ። ከዩቱብ የሚያጠፋኝ አንዱ እሱ ነው። ዩቱብ እንደምታውቁት ጊዜ ይፈልጋል። እኔ ደግሞ ጊዜ እንዳለ ግራፍ ሳይ ነው እና trading ላይ ነው የማጥፈው። So ከዩቱብም የጠፋሁበት ምክንያት አንዱ ይሄ ነው። እናንተም ከሌላ ስራ እንዳያስተጓጉላችሁ trade የምታደርጉ ከሆነ እንኳን stop loss እና take profit ኣችሁን calculate አድርጋችሁ በቃ መውጣት ነው። ከዛ normal ስራችሁን መቀጠል መልካም ይመስለኛል። So እንግዲህ ይህን ይመስላል። ሰባት ነጥብ ያልኳቸው ከኔ ከኪሳራ ውስጥ የተገኙ ልምዶች ናቸው። ለእናንተ ባካፍላችሁ ይጠቅማል ብዬ ነው ያካፈልኳችሁ። እንደሚጠቅማችሁ ተስፋ አደርጋለሁ። ሌላው ደግሞ ሳልነግራችሁ ማለፍ የማልፈልገው ነገር future trading በጣም በጣም risky ነው። የማንንም ምክር ሰምታችሁ ባትጀምሩ ጥሩ ነው። እኔም በግሌ በጣም risky ነው፣ ባትጀምሩት እመክራለሁ። ጀምሩት አይደለም፣ የምትጀምሩም ከሆነ ግን ሙሉ ኃላፊነት በራሳችሁ ወስዳችሁ ይሆናል ማለት ነው። ይህ ቪዲዮ ትምህርታዊ ብቻ ነው ማለት ነው። በቀጣይ ቪዲዮ አገኛችኋለሁ። ሀሳባችሁን comment ላይ አስቀምጡልኝ። በዚህ በ trading ላይ እናንተስ ምን ያህል ተበልታችኋል? ቀድማችሁ የጀመራችሁ ካላችሁ ሀሳብ አስተያየታችሁን comment ላይ ጠብቃለሁ። ቀጣይ ቪዲዮ አገኛችኋለሁ። ሁላችሁንም ሰላም ብያለሁ። ደህና ሁኑልኝ።